ሰላም፣ ስለ graphic design ወይም ስዕላዊ ንድፍ ማወቅ ትፈልጋላችሁ? ይህ ስዕላዊ ንድፍ ምንድን ነው የሚለውን ጥያቄ የሚቃኝ ለጀማሪዎች የተዘጋጀ ተከታታይ ነው። በየትኛውም ደረጃ ላይ ላለ ሰው ጠቃሚ ሊሆን ይችላል። ስዕላዊ ንድፍ በሁለት የሚመጋገቡ ኃይሎች ከፍለን ማየት እንችላለን። የመጀመሪያው ስዕላዊ ሲሆን ሁለተኛው ደግሞ ንድፍ የሚለው ጎን ነው። ንድፍ አንድ ነገር ከመሰራቱ በፊት የመልኩና የጥቅሙ እቅድ ነው። ስለዚህ ንድፍ ማሰብ ነው፣ ችግር መፍታት ነው እና ተግባራዊነትን ማየት ነው። በንድፍ ውስጥ ህጎች ሲኖሩ እነዚህም ህጎች የንድፍ መርሆች ልንላቸው እንችላለን። ዋና ዋና የንድፍ መርሆች ጽረት፣ ተዋርዶ፣ ስምረት፣ ሚዛን፣ ድግግሞሽ፣ ቅለት እና ተግባር ናቸው። በዚህ ክፍል የመጀመሪያውን ቁልፍ መርህ ጽረትን እናያለን። በዚህ ክፍል ውስጥም የተለያዩ ምስሎችን እንደ ምሳሌ ስለምናይ እነሱን ቀረብ ብላችሁ ለማየት ከፈለጋችሁ ለዚህ ተከታታይ የተዘጋጀውን PDF ማውረድ ትችላላችሁ እና ማገናኛ መግለጫው ከታች ላይ አለ። ጽረት የሚፈጠረው በገጽታዊ ንጥረ ነገሮች መካከል ልዩነት ሲኖር ነው። በንድፍ ውስጥ ኃይልን ለመፍጠር፣ ዋና ነገርን ለማጉላት፣ የሚያነቃቁ ምስሎችን ለመፍጠር እና ትኩረትን ለመሳብ ጽረትን እንጠቀማለን። በአንድ አቀማመጥ ውስጥ አንድ ነገር ስለ ራሱ ምንነት ማስረዳት ይችላል ብለን ልናስብ እንችላለን። ግን ያ ነገር የተቀመጠበት አውድ ወይም በዙሪያው የተቀመጡት ንጥረ ነገሮች ወሳኝ ናቸው። በዙሪያው ያሉት ንጥረ ነገሮች ናቸው የበለጠ ትርጉም የሚሰጡት። ለምሳሌ እዚህ ጋር አንድ ክብ አለ። አሁን ምን ይነግረናል? ለጊዜው ክብ እንደሆነ ብቻ ነው። ግን ምን ያህል እንደሚያክል ይነግረናል ወይ በምን ያህል ርቀት እንዳለ። እሱን ለማሳወቅ ሌላ ገጽታዊ ንጥረ ነገር ያስፈልገናል። ስለዚህ እዚህ ጋር አንድ ሌላ ክብ እንጨምር፣ አነስ ያለ። አሁን ይህንን አዲስ ዕቃ ከቀድሞው ነገር ዙሪያው ስላስተዋወቅን ጽረትን መፍጠር ችለናል። ስለዚህ በንጽጽር የቀድሞው ክብ ትልቅ ነው የሚለውን መረጃ መስጠት ቻለን። አሁን ደግሞ ሌላ ክብ እናስተዋውቅስ? ይህ ከመጀመሪያው እኩል የሆነ ቀለሙ ደመቅ ያለ። አሁን ስናይ ይሄ አዲሱ ክብ ወደኛ ጠጋ ያለ ሊመስል ይችላል፣ ወይም የበለጠ አስፈላጊ እንደሆነ ልንረዳ እንችላለን። ሀሳባችን መጀመሪያ የሚሳበው ወደሱ ነው። ስለዚህ ጽረት በገጽታዊ ንጥረ ነገሮች መካከል የሚስብ ግንኙነትን ሊፈጥር ይችላል። ገጽታዊ ንጥረ ነገሮች ሊያገናኝ፣ ሊያራርቅ እና እንዲሞላሉ ማድረግ ይቻላል። ያለ ጽረት ገጽታዊ ንጥረ ነገሮች ትርጉማቸውን ሊያጡ ይችላሉ። ጽረት የአይን ስሜታችንን ይቀሰቅሳል። ሀሳባችንን ስለሚስብ አይኖቻችን እሱን ማየት ይወዳሉ። ጽረት የምናየውን ነገር እንድንረዳ ይረዳናል። ስለዚህም ነው ጽረት ያለ ጽሕፈት መልእክትን ማስተላለፍ የሚችለው። አሁን በ PDF ውስጥ ስንመለከት ጽረትን በንድፍ ውስጥ እንዴት እንደምንጠቀም የሚያሳዩ የተወሰኑ ምሳሌዎች አሉ። መጀመሪያ የቅርጽ ጽረትን እናያለን። ሁለቱ ቅርጾች በትልቀት እኩል ልንላቸው እንችላለን። ነገር ግን ጸባያቸው የተለያየ ናቸው። አንዱ ልሙጥ ጠርዝ ያለው፣ ሌላኛው ደግሞ እሾሃማ ነው። በዚህ ጊዜ በበለጠ የተወሳሰበ ጠርዝ ያለውን ሊሆን ይችላል። ልሙጥ የሆነው ክብ ቀላል ከመሆኑ የተነሳ እሾሃማ ቅርጹን እንድናይ ይጋብዘናል። ቀጣዩ ምሳሌ በቀለም ውስጥ ያለውን ጽረት ያሳየናል። የተለያዩ አይነት ቅርጾችን ብናይም በተለያየ ቀለም ደረጃዎች እናያቸዋለን። በቅርጽ ላይ ያለውን ልዩነት ብንተወው በቀለም መካከል ያለ ግን ግልጽ የሆነ ጽረት አለ። በጠቆረ ቁጥር የበለጠ ትኩረት ይጠይቃል። የሚቀጥሉት ሁለት ምሳሌዎች በትልቀት ላይ ያለ ጽረትን ያሳያሉ። እዚህ ጋር 8 ጭረቶች አሉ፣ እያንዳንዱ በተለያየ ውፍረት። እናም የተደረደረ የክብ መግረድ አለ። በድጋሜ ልዩነት መኖሩ ጽረትን ለመፍጠር ሆነ ለመጨመር አስፈላጊ ነው። ገጽታዊ ንጥረ ነገሮች በዙሪያው በመሆን እርስ በእርስ ትርጉም ይሰጣጣሉ። በመቀጠል በአቀማመጥ ላይ ያለ ጽረትን እናያለን። የላይኛው የተስተካከለ ስርዓት ያለው አቀማመጥ አለው። ከታች ያለው ደግሞ ነፃ፣ የተዘበራረቀ፣ አቦሰጥ የሚመስል አቀማመጥ አለው። በኪነ ጽሕፈት ውስጥ ጽረትን የምንፈጥርባቸው ብዙ መንገዶች አሉ። ስምረት፣ መልከ ፊደል፣ ትልቀት፣ ቀለም እና ውፍረትን ከግምት ልናስገባቸው እንችላለን። በዚህ ቀጣይ ምሳሌ ላይ አንድ ቃል ባለው ደማቅ ቀለም ምክንያት ከገጹ ላይ ወጥቶ ይታያል። በመቀጠል ጽሕፈት በተካበደ መልኩ ሲለያይ እናያለን። ጽሑፎቹ በተለያዩ ቁመቶች፣ ውፍረትና ስምረት ተቀምጠዋል። ጽሑፉ በአብዛኛው ጥቁር ነው፣ ግን አንዳንድ ቦታዎች ላይ በጥቁር ላይ ነጭ ጽሑፍ ይታያል። ጽሑፉም ከላይም ከታችም ተቆርጦ ወጥቶ እናገኘዋለን። በቀጣይ ተመሳሳይ የጽሕፈት ጽረት እናያለን። እዚህ ጋር ዋና ትኩረት ያለው ትልቁ አርዕስት ቃል ላይ ነው። ከነጣ ቦታ ወደ ጠቆረ ቦታ ሲያቋርጥ ራሱን ለአይን የሚስብ ያደርገዋል። ጽረት በጣም አስፈላጊ የሆነ መርህ ነው። ከዚህም የተነሳ በጣም ወሳኝ የሆኑት በመንገድ ምልክቶች ላይ በጥቅም ላይ ይውላል። በዚህ ምሳሌ ላይ ጽረት በመፍጠር እንዴት በቀላሉ ደማቅ በሆነ መልኩ መልእክትን ሊያስተላልፍ እንደሚችል እናያለን። የቀለም ጽረትን በመጠቀም ደረጃን ሰጥተን ዋና ዋና ነገሮችን አጉልተን እናሳያለን። ይህ ምልክት ተቃራኒ ለሚመጡ ተሽከርካሪዎች ቅድሚያ እንድንሰጥ ያዘናል። በዚህኛው ምልክት ደግሞ የሲጋራ ምስል እናያለን። ግን በላዩ በመስመር አግድም ተቆርጧል፣ የተከለከለ መሆኑን ለማመልከት። አንዳንድ በዓለም ላይ እውቅና ያገኙ አርማዎች የጽረት መርህን በሚገባ ይጠቀማሉ። በመንገድ ምልክቶች ላይ በድምቀት ለማሳየት ጥቅም ላይ እንደዋለ ሁሉ ጽረት በአርማ ስራ ላይ ያንኑ ድምቀት ለመስጠት ይጠቅማል። ይሄ እንግዲህ የመጀመሪያው የንድፍ ቁልፍ መርህ ነበር። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት አውራጣቷን ጠቅ አድርጓት። ቀጣዩን ክፍሎች ለማየት subscribe አድርጋችሁ ቤተሰብ ሁኑ። በሚቀጥለው ክፍል ሁለተኛውን የንድፍ መርህ ተዋርዶን እናያለን።